ወንጀልን ወንጀል ይበልጠዋል አይበልጠውም? ወንድሞቼ ይበልጠዋል አይበልጠውም? ይበልጠዋል። አንድ ሰው በረመዳን ይኸው ባጣዬ ገበያ ላይ ሙዝ ገመጠ እኮ ቢባል አውቆ ነው ሳያውቅ እንላለን። መጀመሪያ ሳያውቅ ከሆነ አላህ ረዝቆት ነው። ኧረ አውቆ ነው የበላው ተው ቢባል ኢና ሊላሂ ወኢና ኢለይሂ ራጂዑን ይባላል አይባልም? ይባላል። በረመዳን ግን የቦረናው ደግዬ እርዱኝ አባብዬ ብሎ እኮ የቦረናውን ለመነ ሲባል እናንተ ደግሞ ሁልጊዜ እንደው ሽርክ ሽርክ ከማለት ከጭቅጭቅ ውጭ ሌላ የላችሁም እንባላለን አንባልም? ግን ሙዝ ከመብላት በረመዳንና የቦረናው ደግዬ ከማለት የቱ ነው የሚብሰው? ንገሩኝ እስቲ ወንድሞቼ፣ አረ ወንድሞቼ ንገሩኝ። ሳናብድ እኮ እብድ አሉ። አብደው ልባቸው ተዘግቶ ይሄንን ትልቅ ወንጀል ሰማይ የሚሰነጥቅ የሆነ ለምድር የከበደ የሆነውን ወንጀል ዝም ብለው ሙዝ የሚበላው ሰው ላይ ይጮሃሉ። በተራዊህ ሴቶች እየወጡ ከወንድ ጋር እየተቃቀፉ ከዚህ የባሰውን እነግርሃለሁ። ገና ሳይጨልም ግልጽ ባለው ቀን 30 ደቂቃ ሲቀረው ለኢፍጣር ማይክሮፎን ከፍተው خذ بيدي يا رسول الله أغثنا يا رسول الله። ሽርክ እኮ ነው አሁን የነገርኳችሁ። ትርጉሙ አንቱ የአላህ መልእክተኛ ሆይ ከጭንቅ አውጡን። ከጭንቅ የሚያወጣው ብቸኛው አላህ ሆኖ ሳለ ማለት ነው። አንድ ሰው እናቱን በጥፊ መታት ቢባል ደሴ ላይ ሰላማዊ ሰልፍ የተወጣው አንድ እንጀራ አባት የእንጀራ ልጁን የሆነ ነገር አረገ ተብሎ ነው አይደል? ነው አይደለም? ሚስትና ልጆቹን ግን ቦረናው ይዟቸው ሄዶ የቀብር አፈር ቅመው የጫት ቱፍታ በሐውዛ ጠጥተው ለምነው መጡ ቢባልስ የደሴ ህዝብ ምን ይላል? ምን አገባችሁ በሰው እምነት ይላል። አሁን የዝሙቱን ማቅለሌ አይደለም፣ ልብ በሉ፣ ወንጀል ነው። ወንጀሎችን ሁሉ የሚበልጣቸው ወንጀል አለ፣ ድካ የደረሰ እኛ ዘንድ ደግሞ አይደለም። እኛ ከሆዳችን ጋር በተያያዘ ነው የምናስበው። የእኛ ጥቅም ስትነካ ነው እንደ እንዝርት እንዲህ የሚነዝረን። አላህ ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ፣ ከወንጀል ሁሉ የከፋው የትኛው ነው ሲባሉ أن تجعل لله ندا وهو خلقك አሉ። አላህ ፈጥሮህ ሲያበቃ በሱ ላይ አጋር ልታደርግለት ነው አሉት። ሌላው ولا ينذرون إلا لله፣ ለአላህ ቢሆን እንጂ ለሌላ ለማንም እኮ አይሳሉም። ስለት ሂድ በጫሌ፣ ሂድ በዳና፣ ሂድ በቦረና ሸሆች ለሚቀጥለው ዓመት የልቤን ከሞላችሁልኝ ቃሌን ልገባ ብሎ ቃሊቱ ምን ትሆናለች? ዛፍ ላይ ተንጠልጥላ የምትሄድ ትሆናለች። የሞላለት ሰው የሚቀጥለው ዓመት ምን ያደርጋል? ፍየልም ከሆነ ፍየል፣ በግም ከሆነ በግ ያችን ይፈጽማል። ስለት ግን በሸሪዓ የሚገባው ለማን ብቻ ነው? ለአላህ። እሱም የተጠላ ነው። አንድ ሰው አላህ መልካም ነገር ከዋለለት ከበላ ካዳ ነው ጌታዬ ሆይ ሽኩር ላንተ ብሎ ያርዳል እንጂ አላህ ሆይ ይሄን አርግልኝ ይሄን አረጋለሁ አይባልም። ከአላህ ጋር እሰጥ አገባ ውስጥ አንገባም። የተጠላ ነው። ከተሳልን እንኳን መሙላት ግድ ይለናል። ለማ መሳልም ያለብን ለአላህ ነው፣ መሙላትም ያለብን ለአላህ ነው። ዛሬ ቢጠሯቸው ማይሰሙ ለነሱ ሰው ሄዶ ይሳላል። ነቢዩ ሰለላሁ ዐለይሂ ወሰለም ቆራጭ በሆነው ንግግራቸው የአደም ልጅ ሲሞት ስራው ይቋረጣል አሉ። የጫሌውም ተቋርጦበታል፣ የዳናውም ተቋርጦበታል፣ የቦረናውም ተቋርጦበታል፣ የማንም ተቋርጧል። ምን አሉ? ሶስት ነገር ሲቀር አሉ። ስለዚህ የሞቱ ሰዎች አይደለም እነሱን ልንለምናቸው ቀርቶ እኛንን ለነሱ ዱዓ የምናደርገው ምን እያል መቼም ስለ ወልይነት ነው አይደል የሚወራው። እንደ ሶሃባዎች አይነት ወልይ የለም። ሐታ ለሶሃባዎች ግን ምን እንላቸዋለን? አላህ ምን አለ? ወለዚነ ጃኡ ሚን ባዕዲሂም እነዚያ ከሶሃባዎች በኋላ የመጡ የቁሉን ይላሉ ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ ረበና ኢነከ ረኡፉ ረሂም። ከነሱ ከሶሃባዎች በኋላ እኮ የሚመጡ ይላሉ ረበና እግፊር ለና ጌታችን ሆይ ለእኛ ማርልን ይላሉ። ወሊኢኽዋኒና አለዚነ ሰበቁና ቢልኢማን በእምነት ደግሞ ከኛ ቀድመው ላለፉ ወንድሞቻችን። ይኸው ይሄ ነው ዱዓው። የቦረናውም በለው የጫሌውም በለው የእውነት የአላህ ባሪያ ከነበሩ እዚህ ዱዓችን ውስጥ እየገቡ ነው።
ምን የሚለው ውስጥ አላህ ሆይ እኛንም ማረን፣ እኛም በእምነት የቀደሙንን ወንድሞቻችንን ማርልን ብለን ዱዓ እናደርጋለን እንጂ ለነሱ ማለት ነው እነሱን አንለምናቸውም። ለምን? እነሱ እኮ ስራ ዘመናቸው አብቋል። ጭራሽ እንዲያውም ከኛ ከጃይ ናቸው። በህይወት ያለ እንጂ ለሞተ ዱዓ የሚያደርገው እንዴት የእውነት በህይወት ካለ አንድ ሰው የሞቱትን ይለምናል? ሼክ ሙሐመድ አወል የባህር ዳሩ ማለት ነው ሐፊዘሁላህ ስለ አንድ ቂሷ እያነሱ ተጠየቁ። ምን ብለው? አንድ አረብ ወደኛ አካባቢ መጣና አሟት ይጠቅማል ወይ ተብሎ፣ አሟት ይሰማል ወይ ተብሎ ሲጠየቅ አሉ፣ አሟት ይጠቅማል ወይ ተብሎ ሲጠየቅ ይሄ ጥያቄ የመጣው ከአሟቶች መንደር ነው ወይ አሉ። አልሐዩል ቀዩም የማይሞተው በነብሱ የተብቃቃ ፍጡራኑን የሚያብቃቃ አላህ እያለ የሞቱት ይሰሙናል፣ መልስ ይሰጡናል ወይስ አልሰጡንም ወይ ብሎ መከራከር ምን ይሉታል? ሸሆቹ ሳይፈልጉት አውረታቸው ይገለጣል አይገለጥም? ሰው ሲሞት በህይወት ያለ ነው አይደል? እንዲያው ሲያጥበው ከእምብርት እስከ ጉልበቱ አውራው እንዳይታይ ያለ ፎጣዋን ከፍ አድርጎ እጁን በዚህ ውስጥ ከቶ ነው የሀፍረተ ገላዎቹ ራሱ የሚታጠቡለት እንጂ የሞተ ሰው ምን መከላከል ይችላል? ምኑንም እኮ አይከላከልም። የሸሆቹ በለው የኡስታዞቹ በለው የነቢዩ ሰለላሁ ዐለይሂ ወሰለም ገላ ብቻ ነው ሳይወለቅ የታጠበው። እሱም ለሳቸው ክብር ሲባል በነሞቱበት ልብስ እዛው የታጠበው። ከዛ ውጭ ራሳቸውን መቆጣጠር አቅቷቸው እያወላለቅን አጥበን በቃሬዛ ወስደን እዛች ጠባብ ቤት ውስጥ የከተትናቸውን ሰዎች ከሳምንት በኋላ መተን እንዶ የልጆቼን ነገር ምናምን ብንላቸው ይሰማሉ እንዴ? አላህ ምን አለ? إن تدعوهم አለ፣ ብትጠሯቸው አለ لا يسمعوا دعاءكم፣ ጥሪያችሁን እኮ በፍጹም አይሰሙትም አለ። ولو ይሄ ማለት ይሰማሉ ማለት አይደለም፣ ለእኛ እንዲገባን ነው። ولو سمعوا አለ፣ ቢሰሙም ኖሮ ما استجابوا لكم፣ ለእናንተ እኮ መልስ አይሰጧችሁም። ويوم القيامة፣ የውመል ቂያማ ደግሞ يكفرون بشرككم፣ ስታጋሩ በኖራችሁት ይክዳሉ አሉ። ስለዚህ የአላህ ባሪያዎች ዛሬ በማን ነው እየተመካን ያለነው? ለማን ነው እየሰገድን ያለነው? ማንንስ ነው እየለመን ያለነው? ማንንስ ነው እየፈራን ያለነው? አህለ ሱና ወልጀማዓ ለምንድን ነው ከአህለል ባጢል፣ ከአህለ ሽርክ፣ ከአህለል ቢድዓ የተለዩበት ምክንያት? ይሄው አህለ ሱናዎች ስለታቸውን የሚያደርጉት ለአላህ ብቻ ነው። ወላ የሕሊፉነ ኢላ ቢላህ፣ አይምሉም ደግሞ በአላህ ቢሆን እንጂ። እንዲያውም በሰሜን ተለምዶ ነቢን ነው አይደለም የሚባለው? ነቢን ይሄ ሽርክ ነው። ወላሂ ቢላሂ ተላሂ እነዚህ ናቸው መማያ ፊደሎች ወይም የሚማልባቸው ቃላት። ሶስቱም የሚሄዱት ወደ አላህ ነው። ዋው ባ ታ፣ ወላሂ ቢላሂ ተላሂ ወረበል ካዕባ ተብሎ በአላህ ብቻ እንጂ የሚማለው። ዛሬ ሂድ ሸሆቹን፣ ነቢን፣ ኑር ሁሴንን፣ ይሄ ሁሉ ሽርክ ነው። አህለ ሱና ወልጀማ እኔ እኮ ትገርሙኛላችሁ የምትስቁ ሰዎች እንዲህ አይነት ነገር ሲባል ይሄ እኮ ነው የሚያስለቅሰው ስራ። ነቢዩ ሰለላሁ ዐለይሂ ወሰለም የተቀመጡት መዲና ነው። ግን የመን ውስጥ የምትመለክ የሴት ቀብር ነበረች። ምን አሉ? ማን ነው የሚያሳርፈኝ አሉ። አይደለም ሊስቁ፣ ኧረ የሚገርሙ ሰዎች እኮ ናቸው፣ የሴት ቀብር ያመልካሉ ምናምን ብለው አልሳቁም። ራስ ምታት ሆኖባቸው። ለምን የተላኩት ወዚፋ ለምንድን ነው? ሰዎችን ከሽርክ አውጥተው ባላህ ፍቃድ ወደ ተውሂድ አስገብተው ጀነት እንዲገቡ ነው። የመን ውስጥ የምትመለከዋን ሴት እያመለከ የሞተ የጀሃነም ስለሆነ ጨንቋቸው ማን ነው የሚያሳርፈኝ አሉ። ዛሬ የሽርክ ሰዎች የሚሰሩት ተግባር ሲነገር ሰው ሁሉ ይስቃል። እባካችሁ አትሳቁ። ይሄ ከልባችን የሚያስለቅስ ጉዳይ ነው። ወላ የተወከሉነ ኢላ አለላህ፣ በአላህ ላይ ብቻ ቢሆን እንጂ እኮ ሌላ በማንም አይመኩም አለ። እነማ አህለ ሱና። ዛሬ ግን ያውም ረመዳን ተጠብቆ መንዙማ የሚወጣው መቼ ነው? ረመዳን ተጠብቆ። ለምን? ሰው ቁርአን እንዳያነብ። አብዛኛዎቹ መንዙማዎች 100% ማለት እስኪቀርብ ድረስ በሽርክ የተሞሉ ናቸው። አንድ ካሴት ላይ አንዲት ሽርክ እንኳን ብቻ ካለች ይበቃል አይበቃም? ስራን ለማበላሸት። አሁን ላንብብላችሁ ከመንዙማቸው አንዱ ምን እንደሚሉ። እኛ በማ ላይ ነው የምንመካው? መመካት የቀልብ ስራ ነው አይደለም? ነው።
እኛ በአላህ ብቻ ነው አይደል የምንመካው? በማይሞተው ሕያው በሆነው በአላህ። የሽርክ ሰዎች የቢድዓ ሰዎች ምን ይላሉ? አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ ይላሉ። ሽርክ ማለት ይሄ ነው ወንድሞች። አሰላሙ አለይካ ያ ቀመረል መካ፣ አንቱ የመካ ጨረቃ የሆኑት ሆይ ነቢዩ ሰለላሁ ዐለይሂ ወሰለም፣ ልቤ እኮ ባንቱ በሌላም አይደለም ባንቱ በእርሶ ተመካ ብለው አምልኮ የሚባለውን ታላቅ አምልኮ ከአላህ ላይ ገንጥለው ወስደው ለማን ይሰጡታል? ለነቢዩ ሰለላሁ ዐለይሂ ወሰለም ይሰጡታል። ነቢዩ ሞተዋል አልሞቱ? ሞተዋል። የት ነው የተቀበሩት? አይሻ ቤት መዲና ላይ። አላህስ ሐታ ሲሞቱ አቡበከር ስዲቅ ረዲየላሁ አንህ ምን አለ? ሙሐመድን የሚያመልክ ከነበረ አለ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አለ አላሁ ሐዩን ላ የሙት፣ አላህ ሕያው ነው ማይሞት ነው አለ። አንድ ሁለተኛ ማስረጃ አላህ ራሱ እኛም ባሪያዎቹ ምን ሲል አዘዘን? ወተወከል ትዕዛዝ ነው፣ ተመኩበት አለል ሐይ ለዚ ላ የሙት፣ ሕያው በሆነው በማይሞተው አላህ ተመኩበታል። ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱ? ሞተዋል። ስለዚህ ከዚህ ውስጥ ይወጣሉ። ሐታ እሳቸው ሊመኩበት ነው የመጡት። ዱዓቸው ላይ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላሁመ ለከ አስለምና ወቢከ አመና ወዐለይከ ተወከልና። እሳቸው እንኳን አይደለም ሰው ሊመካባቸው እሱን ምን ይሉታል? በአንተ ላይ ተመካን ይሉታል። ዛሬ ግን ሰዎች የእሳቸው ዲን ወዳጆች ነን ብለው በረመዳን ሰዎች አላህን እንዳይገዙበት ነገር ዓለሙን ሁሉ ገልብጠው ምን ብለው መጡ? እኛ የነብዩ ወዳጆች ነን ብለው ጀለብያ አሳምረው ጥምጣም ጠምጥመው ሙስባሃቸውን ባንገታቸው ላይ ለብሰው የነቢዩ ወዳጆች ነን ብለው ህዝቡን ሽርክ ያጠጡታል። በመቼ? በረመዳን። እኛ እጃችንን አጣጥፈን እንቀመጣለን እንዴ? አንቀመጥም። ህዝቦች ወደ እሳት ሲመሩ ሁሉ ተናጋሪ መብት እንዳለው የተውሂድ ሰዎች ደግሞ ከማንም በላይ ለይለን ወነሃረን እነ ኑህ ዓለይሂ ሰላም እነ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉ ነቢያት እንደተጣሩት ተውሂድን ከምንም አርዕስት በፊት ይፋ ልናደርግ ይገባናል። ወላ የድዑነ ኢለላህ፣ አላህን እንጂ እኮ ሌላ ማንንም አይለምኑም። እነማ አህለ ሱናዎች። የሽርክ ሰዎችስ ምን እንደሚሉ ስሙ። እኛ መጀመሪያ ያ ምን እንላታለን? ያ ሐርፈ ኒዳእ ትባላለች፣ የጥሪ ፊደል ትባላለች። የጥሪ ፊደል ያ አላህ ካልኩ ምን ማለት ነው? አላህ ሆይ ማለት ነው አይደል? ያ ረህማን አልኩ ማለት አዛኙ ሆይ ማለት ነው። አላህ ምን አለ? ቁል ادዑ ላህ፣ አላህ ብላችሁትም ብትጠሩት፣ አው ادዑ ረሕማን፣ አራሕማንም ብላችሁ ብትጠሩት፣ ወለሁል አስማኡል ሁስና። ቁል ادዑ ላህ አው ادዑ ረሕማን አየማ ተድዑ፣ በፈለጋችሁት ብትጠሩት፣ ፈለሁ አስማኡል ሁስና፣ ለሱ እኮ መልካም ስሞች አሉት። ስለዚህ ያ አላህ ጤና ስጠኝ፣ ያ አላህ ልጆቼን አውጣልኝ፣ ያ አላህ ከሰከራተል መውት ጠብቀኝ፣ ያ ረህማን እዘንልኝ፣ ያ ረሒም ተንከባከበኝ፣ ያ አዚዝ ጠላቶቼ ያስቸግረውኛል፣ በጠላቶቼ ላይ የበላይ አድርገኝ፣ ያ ሐዩ ያ ቀዩም አንተ ሕያው በነፍስህ የተብቃቃ የሆንከው እኔ ለነፍሴ እንዳትተወኝ። ይሄ ምን ይሆናል? አምልኮ፣ የአምልኮ ቁንጮ ይሆናል። ወደ ሽርክ ሰዎች እንሂድ። ምን ይላሉ? የአበራ ሙዝ አባት ሹፍ ለአፍ መዘግነኑ እቺ ምድር እንዴት እንዳቆሸሿት እይ፣ እቺ ንጹህ ምድር። ያ አበራ ሙዝ አባት ልክ የቦረናው እንደሚባለው የቦረናው ደግዬ እርዱኝ አባብዬ ዱዓ ነው አይደለም? ምን አይነት ዱዓ? ይሄኛው ሽርክ የሆነ ዱዓ፣ ያ አላህ እንሱርና እርዳን ማለት ይሄኛው አምልኮ ነው፣ ይሄኛው ሽርክ ነው። ምን ይላሉ በዚህ በጉራጌና በስልጤ? የአበራ ሙዝ አባት የማትደፈር አቤት ይታይልኝ፣ ምን ነው የኔም ዱር የኔን ጉዳትም እይልኝ እያሉት ነው። ሹፍ ከእጃችሁ ከእጅዬ ቆም ያለው ከበር ሹፍ ማን በር ነው የቆመው? ሸህ ብሎ የሚያስበው ሰውዬ በርጋ ቆሟል ከእጁ እንዲሰጠው። ግን ኸዛኢኑ አሰማዋቲ ወልአርድ በማን እጅ ነው ያለው? በአላህ እጅ ነው ያለው። የሰማይም የምድር ግምጃ ቤት በማን እጅ ነው ያለው? በአላህ እጅ ነው ያለው። ሁሉ በእጁ ከሆነው አላህ መለመን ትቶ ምን ይላል? በእርዳታም በአውንም እርዱኝ አንቱ ያበራ ሙዝ አባት በመባል የሚታወቁት ሸህ አንድ በል ሀጃዬን አውጡልኝ በዟሂር በሲር ብሎ ምን ያደርጋል? ካላህ ውጭ ያሉትን ይለምናቸዋል። አህለ ሱና እንደዚህ አይደሉም። እንዲህ ከሚሉ ሰዎች ጋርም አንድነትም የለንም፣ አብሮነትም የለንም። አናታልልም። እኛ እነዚህ ሰዎች ከኛ ጋር አንድ ለመሆን ምን ይጠበቅባቸዋል? የአበራ ሙዝ አባት ያልነው ሽርክ ነው ብለው በአደባባይ ተውበት ማድረግ አለባቸው። አንድ ሁለተኛ፣ መቼም ቢሆን ከአንድ አላህ ውጭ ላንጠራ ብለው ቃል መግባት አለባቸው። ኢብራሂም አለይሂ ሰላም
كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده።
ጠላትነትና መቆራረጥ ይፋ ሆነ። ሐታ ቱእሚኑ ቢላሂ ወሕደህ፣ በአላህ በብቸኝነት እስክታመልኩ ድረስ። ያ ሲሟላ ምን መሆን ይቻላል? አንድ መሆን ይቻላል። ከዛ ውጭ ተመልከቱ፣ እዚሁ ስለ ሀገራችን ነው ማወራው፣ እንዴት አድርገው አምልኮ እንደሸራረፉት። ወሃዛ ሁወ ተውሂዱል ኡሉሂያ። ይህ እኮ የዘረዘርነው እስካሁን ምሳሌው የአላህ በአምላክነቱ አንድ የሆነበት ምሳሌ ነው። ቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወዕቡዱላህ፣ ትእዛዝ ነው። አላህን አምልኩት። እንዴት አድርገን? በብቸኝነት። ወላ ቱሽሪኩ፣ አታጋሩበት፣ በማ ቢሂ፣ በአላህ ላይ፣ ሸይአን፣ ቅንጣትን፣ ማንንም ይሁን ማንነቱ የሚታወቅ እንደ ጅብሪል ይመስል እንደ ሚካኤል ይመስል። ጥያቄው ምንድን ነው? መስጂድ ውስጥ ስለ ሽርክ ትምህርት ተሰጠ ሲባል ሱፊዮቹ ጋር መላኢካም አታምልኩ ብሏል አላህ ይባላል። እኛ ውስጥ መላኢካም ያመልካል? ለምን በካፊሮች ምሳሌ ይሰጡናል? ምሳሌው መሰጠት ያለበት በማን ነው? በማን ነው ምሳሌው መሰጠት ያለበት? እዚህ እኛ ውስጥ በሚሰራው ሽርክ ነው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም መላኢካን በሚያመልኩ ሰዎች፣ ኢሳን በሚያመልኩ ሰዎች፣ ዑዘይርን በሚያመልኩ ሰዎች፣ ላትን፣ ዑዛን፣ መናትን፣ ጂኖችን፣ ከዛስ ሺዕራን፣ ይሄን ሁሉ በሚያመልክ ማህበረሰብ መሃል ተላኩ። እሳቸው ምሳሌ ሲሰጡ መላኢካ የሚያመልኩ አሉ ብቻ ብለው ነው እንዲያቆሙት? አይደለም። እንዲያውም ኩፋር ቁረይሽ አረቦቹ ሌት ተቀን በነላት በነ ዑዛ ብለው ብለው በማ በሺዕራ። አላህ ምን አለ? ሁወ ረቡ ሺዕራ ብሎ መልስ ሰጠ። ይሄንን ቁርአን ላይ እናውቀዋለን አናውቀውም? ሁወ ረቡ ሺዕራ የሚለውን ቁርአን ላይ እናውቀዋለን አናውቀውም? ሺዕራ ማለት አንድ ኮከብ ናት። ከዛ ሁሉ ሺህ ኮከብ ሰማይ ላይ ካሉት መሃል አረቦቹ ነጥለው እሷን ለብቻ ያመልኳት ነበረ። አላህ ምን አለ? መልስ ሲሰጥባቸው ሺዕራን እንኳን አልማራት። ዛሬ አማራ ክልል ላይ ተቀምጠን ራሱ ጉራጌ ክልል ስለሚሰራው ሽርክ ብናወራ ይሄ ስለ ሽርክ ማስተማር አይባልም አይባልም። እኛ ጋር ለምሳሌ ለሰይፉ ጨንገሬ ይታረዳል አይታረድም? እዚህ አማራ ክልል ይታረዳል አይታረድም? ፈራችሁ? እኔ ተናጋሪው እንኳን አልፈራሁም። ምንም አይመጣባችሁም፣ አብሽሩ። ይመለካል አይደል? እዚህ አዳልሞቴ፣ ሰይፉ ጨንገሬ እነዚህ ሁሉ ይታረድላቸው የለም? ምሳሌ ስንሰጥ ስናስተምር ዓለሞቼ የእናቴ አባት አምላክ የሚባል የለም። የእናቴ አባታችን የኛም የሁሉም አምላክ አላህ ነው ብለን ነው ዳዕዋ ልናደርግ የሚገባው። በዚሁ በክልሉ የሚሰራው ሽርክ ነው ሊነገር የሚገባው። እዚህ ክልል ላይ ለምሳሌ ሰዎች አንወጣም የሚሉት መቼ ነው? ምን ቀን መርጠው ነው? እዚህ ሀገር ማክሰኞ የሚቀመጥ ከሌለ ማክሰኞ የሚቀመጡ ሰዎች አሉ እኮ አይደለም ሊባል የሚገባው። ከዚህ ከሸዋሮቢት ወደዚህ የኸድር አምላኪ ከሆነ ቅዳሜ ቀን የስራ ቀን ነው፣ አላህ ስሩ፣ ኩሉ ወሽረቡ ወላ ቱስሪፉ፣ ስሩ ልጆቻችሁን አስተዳድሩ ነው እንጂ ያለው በቅዳሜ ቀን ኸድር አትበሉ ተብሎ ነው ዳዕዋ መደረግ ያለበት። እዚሁ አማራ ክልል የሰማሁትን መንዙማ ልንገራችሁ። አጫጭሱላቸው በሁለቱ ገሌ፣ አንዱ የአብዶዬ ነው፣ አንዱ የኸድር ይላል። እቺ ለምን ዝም ትባላለች? ለአብዶዬና ለኸድር ብሎ አንድ ቤት ውስጥ ሁለት ማጨሻ የሚያደርግ ሰው ካለ ይሄ ሽርክ መሆኑ ሊነገረው ይገባል እንጂ ስለ መካ ሙሽሪኮች ታሪክ ስለ ካፊሮች ብናነሳ እዚህ ያለው ሰው ይማርበታል እንዴ? አይማርም። ምን ይላል? አውዙ ቢላህ አየ ካፊር ነገር ይላል። እራሱ ከፍሮ ማለት ነው። ስለዚህ እኛ አንድ ሰው ሽንት ልብሱ ላይ ተንጠባጥቦ ብናይ ወንድሜ የተንጠባጠበ ነገር ይታየኛል፣ ቆንጥጠህ እጠበው ምናምን እንላለን አንልም? እንላለን። እሱ ላይ ሽርክ ስናይበትም ህይወት ሳይጠፋ የጀሃነም ማገዶ ከመሆን በፊት የሽርክ